እንግዲህ ዛሬ ሀይሚትዬ በዚህ አጋጣሚ congra 9ኛ ተቀይራ 10 ሆናለች። እንዴ ብንናደድም subscribe ኡማ up up ይሆንልን ማለት ነው። በ2 ቀን ወዲያውኑ share አድርጉላት ውዶች፣ የምወዳችሁ እኔም እያረኩ ነው በተለያየ ቻናል 13 ይበል ከዛን እያልን እያልን 20 እያልን ይቀጥላል ማለት ነው። እና በ subscribe እንኳን እንደሰት ማለት ነው። ግን እየጨመረ አይደለም፣ እንደ ድካሙ እየጨመረ አይደለም። ሆኖም ግን አልሐምዱሊላ ማለት ነው ውዶቼ፣ ያን ቀን አንረሳውም። ሁለት አልገባም ብሎ ያየነው መከራ ማለት ነው። እና ሲቀጥል እንግዲህ ሀይሚትዬ ቤት የተለቀቀው በጣም አስደንጋጭ ነው by the way ማለት ነው። ለምን ሊዲያ by the way ቡታጅራ ወንዶች ለምንድን ነው የምትመቱት በሴት? Really ውን ነው። እና ሊዲያ የሰነዘረችበት ጥፊ በዚህ ልክ በጣም ነው የሚያሳፍረው። ለምን አንዳንዴ ትምህርትም አይሰጥም። ሴት ልጅ ወንድ መምታት በድራማም ሆነ በእውነታው ተገቢ አይደለም። Really ውን ነው እና የሰራችው ነገር mistake ነው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች የምወዳችሁ የማከብራችሁ፣ ሁሉ አማን ሁሉ ሰላም፣ እኔ ጋር አልሐምዱሊላ ሁሉ አማን ነው። እንግዲህ ዛሬ በ22 28 ነው minutes ሀይሚዬ በተለቀቀው ቪዲዮዎች እንግዲህ ረዘም ቢልም በጣም አስቸጋሪ ነበር። እኔም ደግሞ ስቀዳው አርዝሜ ነው። በጣም የሚገርማችሁ ነገር ማለት ነው ያው step by step እያየው ስለነበረ ነው። አሁን ግን አጠቃላይ ስመጣ ብሩኬ በተመቸክ ሰዓት በቻልከው መጠን ማለት ነው በቻልከው መጠን ለህዝቡ ፍቅርን አታሳውቅ፣ አትንገር አሁን ላይ ማለት ነው። ግን ለሀይሚዬ ፍቅርህን በጠረጴዛ ዙሪያ ግለጽላት፣ እዛው ከካሜራ ጀርባ። ተመልካች እኛን አይመለከተንም ስለ እናንተ። ሁለተኛ ነገር ደግሞ ውዶቼ እኔ አሁን ሳስበው ብሩክን ያን የምናገረው ብሩኬ ያፈቅራታል ነው የምለው። ለምን ከዚህ በፊት የፍቅረኛ ገንዳውስ like ምናምን ያፈቅራታል። ግን ብሩኬ ምን አለ መሰላችሁ ፕሮግራም አለ ውዶቼ። ሌላው ደግሞ ምንድነው ይፈራል። ምንድነው ይፈራል? Think ፍቅሩ ሲገባ ቤተሰቦቹ የሚረሳ፣ ለእናቱ ያለውን ፍቅር ሁላችንም እናውቃለን። እና እንደዛም ኤጁም ልጅም ስለሆነ ገባችሁ። For example አብርሽ እኔማ ሁለቴ ተጠይቆ ማለት ነው በሁለት ትላልቅ ሚዲያ ላይ እኔ በ24 ዓመቴ በፍጹም 27 28 እኔ ትዳር አልፈልግም። ሀይሚዬ ይቅርታ ሩታ ቁጭ ባለችበት ገባችሁ። ይፈራል። ብሩክም አሁን እየፈራ ነው። Really ነው የምነግራችሁ። ለምን አፈቅርሻለሁ ካለ ወዲያውኑ ወደ ትዳር ወደ ምን ሚካሄድ መስሎት ነው። ግን ለእኛ ለህዝቡ ሳይሆን ለሀይሚትዬ ከካሜራ ጀርባ እንደምታፈቅራት ነግረካት በዚህ መልኩ ሀይሚትዬ ራሱ ይሄን prank የሰሩት አሁንም አሁንም የሚመስለኝ ሀይሚና ሊዱ ናት እንደሚመስለኝ። ለምን ሀይሚዬ ዝም ትላለች? አንድ አመት ሙሉ ብሩክን እያፈቀረችው ከእሱ ጋር ያለችው ሰው ሊዲያ እንደዚህ ስትል እውነት ቢሆን ዝም ትላለች? ውዶቼ እኔ እኮ ግራ አጋቡን እነዚህ ሰዎች። የሀይሚዬ prank መሰለኝ እንደዚህ መሬት የሚያንቀጠቅጠው እና ግራ የሚያጋባል። So ምን አለ መሰላችሁ ፕሮግራም የሚባል ነገር አለ። እኔም ስለማምንበት ማለት ነው። Really ውን ነው። አንድ ሴት ልጅ ሆነ ወንድ ልጅ ወደ ፍቅር ከመግባቱ በፊት first ቤተሰቦቹን በጣም support ማድረግ አለበት። ሌላው ደግሞ ምንድነው enjoy enjoy መዝናናት ማለት ነው። ጠንክሮ ሰርቶ step by step enjoy እንደ ብሩኬ ማለት ነው። ፏ ብትን ከዛም በኋላ love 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 እና ምንድነው ብሩኬ ዛሬ ላይ ሳስበው እንደዛ ነው። ሀይሚዬን ይወዳታል፣ ግን ፍቅሩን በአደባባይ መግለጽ አይፈልግም። ይሄ አፈቅርሻለሁ የሚባል ጥያቄ መጠየቅ አይፈልግም። ለምን ይፈራል? ምንድነው ሀይሚዬን አፈቅርሻለሁ ካለ የእናቱን ፍቅር የሚቀንስበት፣ የማዘርን ፍቅር ሀይሚትዬ የምትወስድበት like እንደዛ ነው የሚመስለው። እና ከምር ነው ወንዶች ካፈቀሩ more than የመጀመሪያ ከሆነ በጣም ነው አሪፍ ነው ለሀይሚዬም ቢሆን ማለት ቢናገር እና ይወዳታል፣ ያፈቅራታል። ግን የማይናገርበት reason ዝም ብዬ ሳስበው ይሄ ነው የምለው። ለምን እናቱን ትልቅም ተናግሯል። ቤተሰቦቹን support ማድረግ ይፈልጋል። ያን ፎቅና መኪና ገዛልሻለሁ ያልኩትን በልጅነቴ ብሎ ሲተርት ነበር የሆነ time ላይ። ስለዚህ ይሄ ስላለ ነው። ግን በተቻለክ መጠን ሀይሚትዬን ከካሜራ ጀርባ እንደምታፈቅራት ንገራት፣ ህዝቡ አይወቅ። ለምን ሀይሚዬ ራሱ በእንደዚህ አይነት ነገር prank ስትሰራ በጥፊ ላስ ስታደርገው የኔን የሆነ ሰው እንዴ እንዴት ነው ይሄ ነውር ነው። Really ነው የምነግራችሁ። ሀይሚዬ ራሱ ለአንቺ ራሱ ሞራል ጥሩ አይደለም። Really ለምን እሱ ሲመታ ብዙዎቻችን መቀለድ ነው እና በጣም ይከብዳል። ሀይሚትዬ my sweet እና ከካሜራ ጀርባ አድርጉ ማለት ነው። እና እንደዚሁም ደግሞ ሀይሚዬ በጣም እየተናደደችም ናት ያለችው። እንደዚሁም ደግሞ ሊዱ የምታደርገው ነገር በጣም ነው የሚደብረው። ግን ውዶቼ ፍቅር ማለት በእሷም እንዳንፈርድ ሴቶች ታውቃላችሁ፣ የሴት ልብ እንደ ጡቷ የተንጠለጠለ ነው ይባላል እና ከ100 25% ነው ራሳቸውን control የሚያደርጉት more than ማለት ነው። ለምን ያልተመረጡ ነው፣ እኛ ከተመረጠ እኛንም እናጠቃልል ሰው እና ለምንድን ነው መሰላችሁ ጥያቄ አንድ ቀን በአንድ ቀን chat አይደል እንደ ኢጃዛ የሚወርዱት really ውን በአንድ ቀን ተጻጽፈው ኢጃዛ ይወርዳሉ በአንድ ቀን ማለት ነው። እና አንዳንዴ ልባችን ስስ ነው ይሻላል መሰለኝ፣ ልባችን በጣም ስስ ነው። ስለዚህ ብሩክ ደግሞ መልካም ሰው ነው፣ ቅድም እንደተናገርኩት። ሌላው ደግሞ ዛሬ ደግሞ ያናደደኝን part ልንገራችሁ። ብሩክ ያናደደኝን፣ ቆይ ስታለቅስ ለምንድን ነው ደረትክ ማግኔት አለው? ሀይሚዬንም ደረት ላይ ልጥፍ፣ እሷንም ልጥፍ፣ ሁሉንም ልጥፍ። ሹ እንዳትቀየሙኝ ውዶቼ። ለመሰላችሁ ስታለቅስ okay ያባብላታል። ከዛ ወዲያ ግን ስለምታፈቅረው ምንድን ነው መሸሽ ነው ያለበት። ቀስ በቀስ አንድ ሰው የሚያፈቅራችሁን ሰው like ያለመስጠት፣ ቪዲዮ ፎቶ ላይ ቪዲዮን ሄዶ ያለማየት። ለምን በዛ ነው support ማድረግ የሚችለው ሊዱን እውነት ካፈቀረችው አታ ትምህርትም ቢሆን ማለት ነው። ከዛ ነው ግን እያባብላት ደረቱ ላይ ልጥፍ፣ ከዛ ነው አላሰችው አንድ ጥፊ። ስለዚህ አንዳንዴ ብሩኬ ቆፍጠን በል በቃ ብሩኬ ቆፍጠን በል totally ማለት ነው። ዛሬ አሁን ደረትክ ላይ አድርገህ ማባበል የለብም። ፎሮ ታልቅስ፣ በቃ ታልቅስ ወይ ሀይሚቲ ታባብላት። ሲጀምር ደግሞ ውዶች ሀይሚዬም ያለችበት ነገር ነው። ሀይሚዬና ሊዱ ይሆናሉ እንጂ የሆነ እንዴት ነው ሀይሚዬ ዝም የምትለው? አረ ዝም አትልም። እኔ ግራ ገብቶኛል። ይቅርታ አድርጉልኝና እና ብሩክ እኛ እናስጨንቅም፣ እኔ አላስጨንቅም። ሀላስ በግድ የለም ለእሷ ይንገራት ላይ የሚቲ ማለት ነው። በጣም ከባድ ነው ውዶቼ፣ በጣም ከባድ ነው ከምነግራችሁ በላይ። እኛንም ወንጀል ውስጥ እያስገቡን ነው ከካሜራ ጀርባ በጨረሱ እና ብሩኬ መልካም ሰው ነው፣ really ውን ነው። አንዳንዴ ያሳዝናል፣ በጣም ያሳዝናል። እቺ ደግሞ መታ ስታጮለው ደግሞ በጣም ይገርማል። ደግሞ በጣም ኃይል አለው። እኔ እኮ ግራ ገብቶኛል። የሀይሚዬ prank ነው እንዴ ይሄ ነገር? የድራማ ጥፊ እኮ አይደለም። ጥፊው እኮ በጣም እንትን ያለችው ምንድነው ያላሰችው ነው የመታችው ነው ሳሚባለው እና በጣም ይከብዳል። ደግሞ የሚያባብላት ምስኪን ደግሞ ሀይሚዬን ንገሪያት የሚላት ነገር። ሌላው ደግሞ ሀይሚዬን ለማስቀናት እንደመጣ እየተናገረ ነው። ስሜት እንዳለው እየተናገረ ነው። ከአንቺ ጋር ብቀጥል እንደምትጎጅ ነው ትጎጃታለሽ እያላት ነው። መጨረሻ አካባቢ ግራ ነው እኮ የሚያጋባው። እና totally በቃ የኔ message ምንድነው ብሩኬ ከካሜራ ጀርባ ለሀይሚትዬ ነግራት ፍቅርን በዚህ አጋጣሚ ነው በቃ ፍቅር የመገለጽ አጋጣሚ ያገኘከው። ግን ማሻላ ተባረካለ በጣም strong ነው። እኔ የሆነ ነገሩንም ደግሞ አደንቅለታለሁ እኮ ብሩክን ያኔ በፊት ራሱ ከ7 ወር በፊት ነው like እንደዛ ለምን በቃ በራሱ ውሳኔ ነው። በቃ የሆነ ፕሮግራም አለው። ሀይሚን ጠልቷት ሳይሆን የሆነ ፕሮግራም አለው። እናቱን change ማድረግ ይፈልጋል። በቃ ከዛም በኋላ ከሀይሚዬ ጋር ከ2 ዓመት ከ3 ዓመት በኋላ like እንደዛ እና በጣም ያኔ የሆነ ፕሮግራም ስላለው መሰለኝ እንደዚህ strong የሆነው። እና አንዳንዴ ውዶች በቃ ወላሂ ሁሌ ፍቅርህን ግለጽላት እንዲህ ማለት ራሱ እኮ ያሳፍራል። ይሄ ነውር ነው። እኔ ነው የምነግራችሁ። እና እንዴ አግባ አልተባለም እኮ፣ አግባ ሰርግ አድርግ አልተባለም። ሰርግ ከተባለማ አመልጦ ነው ዱባይ መሄደው። ፍቅር መግለጽ እኮ ብሩኬ በጣም easy ነው። በቃ እኔ እኮ ሀይሚዬ ከአንድ ዓመት በላይ ይኸው አጠገብች እሷ እያለች እንዴት እንዴት ያለሽ ትወዳታለህ፣ ታፈቅራታለህ። አይ ነው ፕሮግራም ስላለክ ነው። ግን እንደዛ ብትል ሀይሚዬም ደግሞ እድሜዋ ገና ነው። ምን ማለት አለባት? እድሜ ብቻ አይደለም ሀይሚ ብዙ ነገር ይቀራታል። ከፍቅርም ከትዳርም ከምንም በላይ ምንድነው መማር አለባት። Really ውን ነው የሆነ ነገር ነጥብ ነገር መያዝ አለባት። እና ውዶች ያው የሀይሚዬን ፕሮግራም ከዛን ብሩኬ ደግሞ ያለክን ፕሮግራም ከቤተሰቦች ጋር ያው ሁሌም ስለምታወራ support ለማድረግ እና ይሄን ያክል ያኔ እናቱን በጣም የሚወደው ታውቃላችሁ። ይፈራል እኮ አንዳንዴ ያው የእናቱን ፍቅር ሀይሚዬ ምንጭቅ የምታደርገው እየመሰለው ማለት ነው። እና አብሽሮ ወንድማችን። ሌላው ደግሞ ደስ የሚለው ያው ስሜት የለኝም ብሏታል፣ ነግሯታል፣ እንደማይፈልጋት ነግሯታል። ይሄ ራሱ መረዳት ነበረባት ልጅቷ ማለት ነው። ብቻ ይከብዳል ውዶቼ።
እና ብሩክን ማሳቀቅ ነው ከምር። አስሬ በየቤቱ ፍቅርን በቃ ግለጽላት፣ comment ለራሱ ቀለበት ያርገላት፣ ፍቅርን ግለጽላት። ይህን ያክል ማሳቀቅ ራሱ ያው ከካሜራ ጀርባ ጨርስ፣ እኛንም ግራ አታገቡን ወይ ይሄ ቪዲዮ አይሰራ እንደዚህ አይነት ቪዲዮ ሀይሚትዬ my sweet የምንወድሽ ማለት ነው። በቃ የምትፈልጊውን ነገር ከካሜራ ጀርባ የምናከብርሽ የኛ ልዕልት የኛ ስስት ማለት ነው።